የኢትዮጵያን ታሪክ ዝም ብላችሁ ስታዩት አንዲት ነጥብ አለች። የጠላት ግፍና ትዕቢት እያየለ እየጨመረ ሄዶ የኢትዮጵያውያን ትዕግስትና ቻይነት እያለቀ ሄዶ ሁለቱም የሚገናኙባት point አለች። ሽንኩርት እኮ ተከትፎ፣ ድንች ተከትፎ፣ ዘይት አጠገቡ ተቀምጦ ለማንም ማንንም እኮ አይማረክም። እነዚህ ሁሉ ድስት ላይ ተቀምጠው መቁላላት ሲጀምሩ ትንሽ እሳት ሲነካቸው ግን ሽታው በሙሉ አካባቢውን ይጠራዋል። እዚህ ቤት ምን አይነት ወጥ እየተሰራ ነው? ማን ይሆን ሰሪው? ማን ይሆን ሰሪዋ መባል የሚጀምረው የዛን ጊዜ ነው። ኢትዮጵያም ትንሽ እሳት መንደድ ሲጀምር መዓዛዋ ይጠራል። ገና ብዙዎቹን ደህና አፍንጫ ያላቸውንና ጥሩ ነገር ማሽተት የሚችሉትን በሙሉ ይጠራል። የትም ቦታ ያሉ፣ እኔ አይደለም በሕይወት ያሉ ኢትዮጵያውያን ዛሬ የሞቱት እንኳ አጽማቸው የሚዋጋበት ደረጃ ነው። ኢትዮጵያማ ብቻዋን ልትቆም አትችልም። በየት ሀገር ነው የዩኒቨርሲቲ መምህርና ተማሪ ቾኩንና ብዕሩን ቁጭ አድርጎ መሳሪያ ተሸክሞ ለሀገር የሚዘምትባት ሀገር የት ነው ያለው? በየት ሀገር ነው በምቾትና በድሎት ያለ ነጋዴ መኪናውንና ንግዱን ቁጭ አድርጎ ከኔቢጤ ተራው ጋር ሽጉጥ ታጥቆ የሚዘምትበት ሀገር የት ነው? እቺ እኮ ኢትዮጵያ ናት እኮ። በዚህ በኩል የአማራ ልዩ ኃይል፣ በዚህ የኦሮሞ ልዩ ኃይል፣ በዚህ በመሀል ገበሬው፣ እዚህ ከኋላ መከላከያው ሆነ። እንዴት አድርገን እንንገራችሁ? ለኢትዮጵያ ለመዝመት ሊፈቀድልህ ይገባል። ኢትዮጵያ ስትፈቅድልህ ነው። ኢትዮጵያ ያልፈቀደችላቸው ብዙ ሰዎች አሉ። እምቢ ያለቻቸው፣ አትመጥነኝም ያለቻቸው። ካልተፈቀደልህ ለኢትዮጵያ መስዋዕት አትሆንም። ካልተፈቀደልህ ኢትዮጵያ ውስጥ ታሪክ አትሰራም። ኢትዮጵያ ካልፈቀደችልህ ስምህን በወርቅ ቀለም አትጽፈውም። ሲፈቀድ ብቻ ነው። ይህንን የኢትዮጵያ የክፉ ቀን ልጅ፣ መቼም ልጅ ነው፣ ምን እናርገው፣ ግን ክፉ ልጅ ያለ ደግሞ ይህን የኢትዮጵያ የክፉ ቀን ልጅ ሁለተኛ ሌላ እንዲህ አይነት ክፉ የማይወጣበትን ትምህርት መስጠት አለብን ብለው ዛሬ ግንባር ላይ ከሌሎች ወንድሞቻቸው ጋር ዋጋ እየከፈሉ፣ ይህን በዓይኔ አይቻቸዋለሁ። ጋምቤላ ነቅሎ መጥቷል። ሲዳማ ነቅሎ መጥቷል። ወላይታ ነቅሎ መጥቷል። ሶማሌ ነቅሎ መጥቷል። አሁን መንግስት የተቸገረው የሚዘምት አጥቶ እንዳይመስላችሁ፣ የሚዘምት በዝቶ። እንዴት አመሻችሁ? ወደዚህ ፕሮግራም የጋበዙን ሰዎች ብቻዬን እቆማለሁ በሚል ርዕሰ ጉዳይ ስለ ኢትዮጵያ ትናገራለህ ብለው ነበር የጋበዙኝ። የእኔ ርዕስ ደግሞ ትንሽ ልገልብጠውና ብቻሽን አትቆሚም የሚል ነው። ኢትዮጵያ ፈጽሞ ብቻሽን አትቆሚም። ሰው ቢጠፋ ፈጣሪሽ አለ፣ አብሮሽ ምን ጊዜም የሚቆም። ደግሞ ብዙ ልጆች አሉሽ። አንዳንዴ ለሰዎች ስለማይገለጥ እንጂ ኢትዮጵያ ፈጽሞ ብቻሽን አትቆሚም። ብታዩ ገበሬው የማዳበሪያ ዕዳውን ሳይከፍል፣ ምርጥ ዘር በነጻ ባትሰጨው፣ ኢትዮጵያ ተነካች ሲባል ግልብጥ ብሎ ወጥቶ እንዴት እንደተመመ ብታዩ ብቻሽን አትቆሚም። የመንግስት ሰራተኛው በቀደም የሐረሪ ክልል መስተዳድር ፕሬዚዳንት ጋር ስናወራ ምን አለ? የሐረሪን ፖሊሶች ሰብስበን አገር እንዲህ አይነት ነገር ገጥሞታል፣ እስቲ ከእናንተ መካከል እንደው በዚህ ጊዜ መዝመት የሚፈልግ ብለን ጠየቅናል። ከዛ በሙሉ እጁን አወጣ። እንዴ ይሄማ ከሆነ ሐረሪን ደግሞ ማን ሊጠብቅ ነው? ስለዚህ በተራ በተራ እናድርገው።
እሺ፣ መጀመሪያ መሄድ የምትፈልጉ? ሁሉም እጁን አወጣ። አይ፣ ከዚህ በፊት በሌላ ዘመቻ ያልተሳተፋችሁ እናንተን ቅድሚያ እንስጥ አልናቸው አለ። ለምን? ለሀገር ዝመቱ ነው የተባለው። እንሂድ፣ ህዝቡ ራሱን ይጠብቅ፣ እኛ ደግሞ ኢትዮጵያን እንጠብቃለን። እንዲህ አይነት የሀረሪ ዘማቾች ያሉሽ አገር ብቻሽን አትቆም ፈጽሞ። በቀደም አይታችኋል። ደቡብ ከ1000 በላይ ከወረዳ እስከ ክልል ያሉ አመራሮች ካልዘመትን ብለው ፕሬዚዳንቱን አንቀው ያዙት። እንሂድ፣ የለም ቢሮም ሰው ይፈልጋል፣ በተራ በተራ እናርገው። አይ፣ ልክ እንደ ድሮ በጣሊያን ጊዜ በአድዋ ጊዜ የነበሩት ሰዎች ታስታውሳላችሁ አይደለ? አንዳንዶቹ እንግዲህ ያኔ እንዳሁኑ ትራንስፖርት መንግስት ስለማያቀርብ ሁሉም በእግሩ ነው የሄደውና አድዋ ሲደርሱ ጦርነቱ አልቆ ጠብቋቸው በጣም የተናደዱ አሉ ይባላል። እንዴት አንድ እንኳ ፋሽስት ሳናገኝ ጦርነቱን ትጨርሱታላችሁ ብለው በጣም ያዘኑ ሰዎች ነበሩ። እና የደቡብም አመራሮች ተሰብስበው አይ በተራ እናድርገው፣ ቢያልቅስ? እንዲህ የሚሉ ልጆች እያሉሽ ብቻሽን አትቆም፣ ፈጽሞ ብቻሽን። ኦሮሚያ ሂዱ። በአንድ በኩል ከውስጥ እስከ ድንበር ኢትዮጵያ የደከመች መስለው፣ ቅድም ዶክተር ወዳጄነህ እንዳለው ሰውነታችን የደከመ ሲመስላቸው የሚነሱ በሽታዎች አሉ፣ ጊዜ የሚጠብቁ ማለት ነው። እና ጊዜ የሚጠብቁ ጠላቶች ብድግ ብለው ከነሱ ጋር በአንድ በኩል እየተፋለሙ፣ በሌላ በኩል ደግሞ ካልዘመትን ብለው ሄደን ይህንን የኢትዮጵያ የክፉ ቀን ልጅ፣ መቼም ልጅ ነው ምን እናድርገው፣ ግን ክፉ ልጅ ያለ ደግሞ ይህን የኢትዮጵያ የክፉ ቀን ልጅ ሁለተኛ ሌላ እንዲህ አይነት ክፉ የማይወጣበትን ትምህርት መስጠት አለብን ብለው ዛሬ ግንባር ላይ ከሌሎች ወንድሞቻቸው ጋር ዋጋ እየከፈሉ፣ ይህን በዓይኔ አይቻቸዋለሁ። ዳባት በሄድኩ ጊዜ ዳባት ሆስፒታል ላይ ብዙ የኦሮሚያ ልዩ ኃይልን ወታደሮች አግኝቻለሁ። ጭና በሄድን ጊዜ የጭና ገበሬዎችን ስናናገራቸው እንዴት ነበር ጦርነቱ? አይ ብታዩት ምኑን እነግራቸዋለን፣ ብትኖሩ እንደው ባያደላችሁ ነው እንጂ ብትኖሩ ነበር ጥሩ። ይሄን ካሜራ ይዛችሁ መምጣታችሁ ካልቀር ለምን የዛን ጊዜ አልኖራችሁ? እንዴት አድርገን እነግራችኋለን? በዚህ በኩል የአማራ ልዩ ኃይል፣ በዚህ የኦሮሞ ልዩ ኃይል፣ በዚህ በመሃል ገበሬው፣ እዚህ ከኋላ መከላከያው ሆነ። እንዴት አድርገን እንንገራችሁ? እነዚህ መተውት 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 ወደዚህ ሲመለስ እዚህ ደግሞ ያሉት የኦሮሚያ ልዩ ኃይል መተውት መተውት መተውት። እንግዲህ ቀኝ ሲሰጥህ የሚባል አለ አይደለ? አይ ወደ ኋላ እመለሳለሁ ሲል ደግሞ በዚህ ያለው ገበሬውና መከላከያው እንዴት አድርገን እንንገራችሁ? የእኛ መከላከያ እኮ ነው ያሉን አንዲት እናት። እንዲያውም ፍትፍት እየጎረሰ መድፍ እየተኮሰ ነው የተዋጋው አሉ። እናቶች መድፉ ስር ቁጭ ብለው ለመከላከያው ፍትፍት እያጎረሱ፣ እሱ ደግሞ ለጠላቱ መድፍ እያጎረሰ ነው የተዋጋው። እንዲህ አይነት እናቶች እያሉሽ ኢትዮጵያ ብቻሽን አትቆም፣ በጭራሽ ብቻሽን አትቆም። ጋምቤላ ነቅሎ መጥቷል። ሲዳማ ነቅሎ መጥቷል። ወላይታ ነቅሎ መጥቷል። ሶማሌ ነቅሎ መጥቷል። አሁን መንግስት የተቸገረው የሚዘምት አጥቶ እንዳይመስላችሁ፣ የሚዘምት በዝቶ። አሁን የዘማች እጥረት የለብንም፣ የቀሪ እጥረት ነው አሁን የገጠመን። ከልክ በላይ ሆኖ በቃ ሰው ደሙ ፈልቶ ተንተክትኮ ሳንደርስ እንዳያልቅ ነው አሁን ሰው እየተጨነቀ ያለው። እነዚህ ሁሉ እያሉ ምድር እያንቀጠቀጡ ኢትዮጵያ እንዴት ብቻሽን ትቆሚያለሽ? በጭራሽ ብቻሽን አትቆሚም። በጭራሽ። እስቲ አፋሮቹ ነው ያዋቸው። በቀደም ታሪክ እኮ ነው የሰሩት የአፋር እናቶች። እንዴት እቴጌ ጣይቱ ተዋግተው ተዋግተው ተዋግተው፣ እንደምታውቁት በአፋር በረሃ ውሃ ነው ውድ።
ውሃ ውድ ነው። ውሃውን የያዘ ነው የሚያሸንፈው። ሄዱና ሁለት የውሃ ጉድጓዶችን ቆረጡባቸው፣ ያዙት። ምን ይጠጡ? እባካችሁ ውሃ ስጡን አሏቸው። ክላሻችሁን ስጡንና ውሃውን ሰጣችኋለን። እንዲህ አይነት ጁንታው ሚሌን ከሚይዝ ግመል ቀንድ ብታበቅል ይሻላል የሚሉ ጀግኖች እያሉሽ ኢትዮጵያ ብቻሽን አትቆሚም። ብቻሽን አትቆሚም። የኪነ ጥበብ ባለሙያው ካልዘመትኩ ብሎ የሚያስቸግርባት፣ በቀደም የተወካዮች ምክር ቤት አባላት ስብሰባ ነበራቸው። አሁን ስለ ሀገሪቱ ሁኔታ ለመወያየት ተወያይተው ተወያይተው ሲጨርሱ እንዝመት፣ የእኛ እዚህ ተሰብስቦ ሕግ ማውጣት፣ ሕግ ማጽደቅ፣ ሕግ ማርቀቅ ምን ይጠቅማል? አገር ከተጸናች በኋላ ሕጉም ይረቃል፣ ሕጉም ይጸናል። አቶ ታገሰ እስቲ ቆዩ፣ ግድ የላችሁም፣ እኛ ከዚህ እንደ አይ እንሂድ፣ የምንሞት ከሆነም እኛ እንሞታለን፣ የተረፋችሁ ታወጡታላችሁ ሕጉን። እንዲህ ባለ ጊዜ እዚህ እንደ መቀመጥ ያለ ኃጢአት አለ ወይ የሚሉብሽ ሀገር ብቻሽን አትቆሚም ፈጽሞ። እስቲ የልጆቻችሁን መንፈስ እዩት። እስቲ የሕፃናቱን ልብ እንኳን እዩት። እንዴት ነው የሚንገበገበው ስለ ኢትዮጵያ? እድሜያቸው አልፈቅድ ብሎ፣ አቅማቸው አልፈቅድ ብሎ፣ ሁኔታዎቹ ስለማይፈቅዱ እንጂ ሕግም አቅምም ሞራልም የሚፈቅድ ቢሆን ኢትዮጵያ ውስጥ ሕፃን ይተርፍ ነበር? አሁን መሀል ሀገር እነዚህ ሁሉ ተንገብግበው የሚነሱልሽ ኢትዮጵያ ብቻሽን አትቆሚም። ቆመሽም አታውቂም። አትቆሚም ፈጽሞ። ብታጪ ብታጪ ፈጣሪን አታጭም። ኢትዮጵያ አትቆሚም። ዛሬ የኢትዮጵያ ልጆች እንደ እሳት የተነሱበት ጊዜ ነው። በነገራችን ላይ የኢትዮጵያን ታሪክ ዝም ብላችሁ ስታዩት አንዲት ነጥብ አለች። የጠላት ግፍና ትዕቢት እያየለ እየጨመረ ሄዶ የኢትዮጵያውያን ትዕግስትና ቻይነት እያለቀ ሄዶ ሁለቱም የሚገናኙባት point አለች። ግፉ እየጨመረ እየጨመረ የሚመጣባት፣ የኢትዮጵያውያን ትዕግስት እያለቀ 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 እያለቀ፣ እነዚህ ሁለቱ የሚገናኙባት ቦታ አለች። እሷ የደረሰች ቀን ከኢትዮጵያ ሰራዊት ፊት ከመቆም ገለባ ከእሳት ፊት ቢቆም ይሻላል። ቅቤ ብረት ምጣድ ላይ ቢቀመጥ የመትረፍ እድል አለው። በዚያ ጊዜ በኢትዮጵያ ሰራዊት ፊት ከመቆም ቅቤ ብረት ምጣድ ላይ ሆኖ መልሶ የመገኘት እድሉ የሰፋ ነው። አለች ያቺ point። ያቺ እስክትደርስ ይታገሳል፣ ይችላል። ለአንዳንዶቻችን ምስጢር እስኪሆንብን ድረስ፣ አልገባውም፣ አልተረዳውም፣ ተሸውዷል እስክንል ድረስ እንዳይመስላችሁ። አለች አንዲት ቀን ብሎ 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 ቷ ብላ የሚነሳበት። ከዛ በኋላ አትመልሱትም። ማንም አይመልሰውም። እንኳንስ ጠላቱ መሪው አይመልሰውም። ከዛ በኋላ ወደ ኋላ በል ቢሉት ማንም አይልም። ይቺ ቀን በጣም እየደረሰች ይመስለኛል። እየተጠጋች፣ ትዕቢቱም እየጨመረ፣ ግፉም እየጨመረ፣ ትዕግስቱም እያለቀ ያለቀ ያለቀ። አሁን ስታዩት ይሄ ሁሉ ሰው እንዲህ የተነሳብሽ ኢትዮጵያ ብቻሽንም አትቆሚ። ከልባቸው የማትወጪ፣ ከአንቺ ቢወጡም ከልባቸው የማትወጪ ሚሊየን ዲያስፖራዎች በአሜሪካ ታሪክ በቀደም ነው እኮ ንቅል ብሎ ለመጀመሪያ ጊዜ ዲያስፖራው በዛ መጠን የወጣው፣ ጉድ እስኪባል ድረስ፣ የቨርጂኒያን ምርጫ እስኪነቀነቀውና ዲሞክራቶቹ ምን በድለን ይሆን እስኪሉ ድረስ አሏት ኢትዮጵያ እንዲህ አይነት ልጆች። ነገ ይመጣሉ ሚሊዮኖች። እንዲያውም እንዲህ አይነት ጊዜ ኢትዮጵያን መልሶ የሚሰራ ጊዜ ነው። አሁን ዛሬ ብዙ ምዕራባውያን ሚዲያዎቹ ምኖቹ ምኖቹ ከእሷ ጋር ላይቆሙ፣ አንደኛ አይመጥኗትም። እሷ ጋር ለመቆም የሆነ ነገር ይፈልጋል። ዝም ብሎ ሲኤንኤን ተነስቶ ቢቢሲ ተነስቶ ከእሷ ጋር የሚቆምላት ሀገር አይደለችም። አይመጥናትም በጭራሽ። እንዲያውም እቆማለሁ ካሉ ተው፣ አትመጥኑም ነው ማለት ያለብን። አይመጥኗትም። የከእሷ ጋር የሚቆሙ በጣም ጀግኖች ናቸው። ከእሷ ጎን የሚቆሙ በጣም ትልልቆች ናቸው። በጣም ልብ ያላቸው ናቸው። ዝም ብለው በሆነ ነገር ወዲህና ወዲህ የሚሉ እሱማ አይመጥኗትም። እንዲህ ያለ መከራ፣ ሽንኩርት እኮ ተከትፎ፣ ድንች ተከትፎ፣ ዘይት አጠገቡ ተቀምጦ ለማንም ማንንም እኮ አይማረክም። እነዚህ ሁሉ ድስት ላይ ተቀምጠው መቁላላት ሲጀምሩ ትንሽ እሳት ሲነካቸው ግን ሽታው በሙሉ አካባቢውን ይጠራዋል። እዚህ ቤት ምን አይነት ወጥ እየተሰራ ነው? ማን ይሆን ሰሪው? ማን ይሆን ሰሪዋ መባል የሚጀምረው የዛን ጊዜ ነው። ኢትዮጵያም ትንሽ እሳት መንደድ ሲጀምር መዓዛዋ ይጠራል። ገና ብዙዎቹን ደህና አፍንጫ ያላቸውንና ጥሩ ነገር ማሽተት የሚችሉትን በሙሉ ይጠራል። የትም ቦታ ያሉ፣ እኔ አይደለም በሕይወት ያሉ ኢትዮጵያውያን ዛሬ የሞቱት እንኳ አጽማቸው የሚዋጋበት ደረጃ ነው። ኢትዮጵያማ ብቻዋን ልትቆም አትችልም። ሊስትሮች ካለቻቸው ጫማ ጠርገው ለመከላከያ እያዋጡ ያሉባት ሀገር፣ የኔ ቢጤዎች ቀን ለምነው ለመከላከያ የሚያዋጡባት ሀገር፣ የታክሲ ሹፌሮችና ረዳቶች ቀን ይሄን ያህል ነው የምሰራው፣ ይሄ አንዱ ለመከላከያ ነው የሚሉባት ሀገር፣ የቀን ሰራተኞች የቤት ሰራተኞች ካልዘመትኩ የሚሉባት ሀገር፣ ይቺማ እንዴት ብቻዋን ትቆማለች? ብቻዋን ቆማም አታውቅም። አሏት የሚመጡ እንዲህ ባለ ጊዜ ማንም የማያውቃቸው የተኙ የሚመስሉ የሌሉ የሚመስሉ አሏት የሚመጡ አይታዩም። ብዙ ጊዜ ምዕራባውያን በ data በ statistics ስለሚያምኑ ነው። የኢትዮጵያ ሰራዊት ለስታቲስቲክስ አይመችም፣ ለጥናት አይመችም። ደስ ሲለው ተራራውና ወንዙ ወታደር ሆኖ ታገኙታላችሁ። አሁን ይሄን ምን ብላችሁ ነው ስታቲስቲክስ ውስጥ የምትከቱት? ደስ ሲለው አህያና በሬው ወታደር ሆኖ ታገኙታላችሁ። ይሄ ምን ብሎ ነው የሚቆጠረው? ምን ተብሎ ነው የሚቆጠረው? ባህር ኃይል ነው የምትሉት? አየር ኃይል ነው የምትሉት? ምን ልትሉት ነው? ይሄንን ምድር ጦር ነው የምትሉት? ደስ ሲለው ዝናብና ፀሐዩ ሲዋጋ ታገኙታላችሁ። በአፋር ምድር እኮ ልንገራችሁ፣ አፋሮችና ግመሎቻቸው ብቻ አይደለም እየተዋጉ ያሉት፣ የአየር ንብረቱ ጭምር እየተዋጋ ነው። የአየር ንብረቱ ጭምር። የኢትዮጵያ ተራሮች ይዋጋሉ። የኢትዮጵያ ወንዞች ይዋጋሉ። የኢትዮጵያ ሸለቆዎች ይዋጋሉ። የኢትዮጵያ አራዊት ይዋጋሉ። እነዚህን ማን ነው ከወታደር የሚቆጥራቸው? አሏት እንዲህ የሚመጡ ማንም በቁጥር የማያሰላቸው እነዚህ ሁሉ የሚቆምልሽ ኢትዮጵያ፣ አንቺማ ብቻሽን አትቆም። ኢትዮጵያ ብቻዋን ሆና አታውቅም። ኢትዮጵያ ብቻዋን አይደለችም። ኢትዮጵያ ብቻዋንም አትሆንም። ታያላችሁ፣ ተአምር ተሰርቶ ለልጆቻችን ነገ የምናስተምረውን ታሪክ ከእጆቻችን ነው የምናገኘው። ብዙ ጊዜ ሰዎች ተታለዋል። ኢትዮጵያ የደከመች መስሏቸው፣ የተሸነፈች መስሏቸው። ብዙዎቹ የአፍሪካ ሀገሮች እኮ ግማሽ ምዕት ዓመት ፈጅቶባቸዋል ጠላቶቻቸውን ለማሸነፍ ለማስወጣት። 5 ዓመት ብቻ ለምን ፈጀብን ይመስላችኋል? ኢትዮጵያ የደከመች የምትመስልበት ጊዜ አለ። ያለቀላት የሚመስልበት ጊዜ አለ። ታታላችኋለች እንደዚህ ስትል። አንበሳ ሲተኛ የሞተ ነው የሚመስለው። የሚገርማችሁ ዝንብ ይመጣል፣ ይወረዋል፣ ምን ይላል፣ ወዲያ ይላል። አዳኞች እንኳ ለመድፈር የሚነሱት በዛ ጊዜ ነው። አንበሳ ግን አንድ ነገር በጣም ንቁ ነው። ጆሮ በጣም ንቁ ነው። ዱካ በጣም ያውቃል። ዱካ ያውቃል። ሁለተኛ ንቁ አፍንጫው ነው። አፍንጫው ንቁ ነው። ፈለገው ቢተኛ አፍንጫው ንቁ ነው። ከሩቅ የሚመጣ ጠላት ያውቃል እንጂ ዝም ብሎ ያም በጮኸ፣ ጥንቸሉም በጮኸ፣ ሚዳቋውም በጮኸ ቁጥር ጠላቴ መጣ ብሎ አይነሳም። ያውቀዋል። የትም ላይ መነሳት እንዳለበት፣ መቼ መተኛት እንዳለበት ያውቃል። ግን ዝም ብሎ ተኝቶ ያየ አላፊ አግዳሚ ይህ አንበሳ አርጅቷል፣ ደክሟል ብሎ ሊያስብ ይችላል። አለ የሚነሳበት። ቀስቅሰውት አይደለም የሚነሳው፣ ራሱ አስቦ የሚነሳበት ጊዜ አለ። የኢትዮጵያ ሕዝብ እንደዛ ነው። በየት ሀገር ነው የዩኒቨርሲቲ መምህርና ተማሪ ቾኩንና ብዕሩን ቁጭ አድርጎ መሳሪያ ተሸክሞ ለሀገር የሚዘምትባት ሀገር የት ነው ያለው? በየት ሀገር ነው በምቾትና በድሎት ያለ ነጋዴ መኪናውንና ንግዱን ቁጭ አድርጎ ከኔቢጤ ተራው ጋር ሽጉጥ ታጥቆ የሚዘምትበት ሀገር የት ነው? እች እኮ ኢትዮጵያ ናት እኮ። እኛ ብዙ ጊዜ ዋልያ ብቻ በብርቅነት የሚገኝባት ሀገር ስለሚመስለን ነው እንጂ አይደለም። እነዚህ ሁሉ ብርቅዬ ድንቅዬ ሆነው ነገ ማስጎብኘት ያለብን ከሰላም በኋላ እነዚህን ነው። ሌላው ዓለም ጠፍተው ኢትዮጵያ ውስጥ ብቻ የሚገኙ ብቸኛ እነዚህ ናቸው መጎብኘት ያለባቸው። የለም፣ ሌላው ዓለም ይሄን አያገኝም። ያውም ተከፍሎት እኮ አይደለም፣ እየከፈለ የሚዋጋባት ሀገር፣ ደሞዝ እየሰጠ የሚዋጋባት ሀገር፣ ደም እየሰጠ የሚዋጋባት ሀገር የት ይገኛል? ከየት ነው የሚመጣው? በድንጋይ መድፍ የሚማርኩባት ሀገር። ዳባት ላይ አንዲት እናት እንደዛ ብላናለች፣ ገበሬ እናት። እዛ ማዶ ሆነው ሲተኩሱ አየኋቸው። ምን ላድርግ? ምንም መሳሪያ የለኝም። ከዚህ በፊትም መሳሪያ ተጠቅሜ አላውቅም። ትዝ ሲለኝ አንድ ድቡልቡል ድንጋይ ያነሳሁና የሆነ ቦታ ተደብቄ ወረወርኩታል። ቦምብ የመጣባቸው መስሏቸው ወደ ኋላ ሲሸሹ ከኋላ ገደል ነው። እሷ ሀገሩን ታውቀዋለች። ገደል ገቡ። መሳሪያውን ወስጄ ለመከላከያ ሰጥቷል። እንዲህ አይነት ጀግኖች ያሉባት ሀገር ብቻዋን ትቆማለች? ገና ብዙ ታሪክ እንሰማለን። ገና ብዙ ገድል እንሰማለን። እንዲህ ባለ ጊዜ ብዙዎች ይነሳሉ፣ የማንጠብቃቸው። አንዳንድ ሰዎች የሚጠብቋቸውና ተስፋ የሚያደርጓቸው ሰዎች የሚገባቸውን ያህል ባለመስራታቸው ይበሳጫሉ። ለኢትዮጵያ ለመዝመት ሊፈቀድልህ ይገባል። ኢትዮጵያ ስትፈቅድልህ ነው። ኢትዮጵያ ያልፈቀደችላቸው ብዙ ሰዎች አሉ። እምቢ ያለቻቸው፣ አትመጥነኝም ያለቻቸው። ካልተፈቀደልህ ለኢትዮጵያ መስዋዕት አትሆንም። ካልተፈቀደልህ ኢትዮጵያ ውስጥ ታሪክ አትሰራም። ኢትዮጵያ ካልፈቀደችልህ ስምህን በወርቅ ቀለም አትጽፈውም። ሲፈቀድ ብቻ ነው። የተፈቀደችለት ሰው እኮ ከሩቅ ይመጣል። በ5 ዓመቱ ወረራ ጊዜ እኮ አይተናል። ብዙ የውጭ ሰዎች ተፈቅዶላቸው መጥተው ታሪካቸውን መጻፍ ብቻ አይደለም ታሪካችንንም ጽፈውልናል እኮ ሲፈቀድላቸው። በአድዋ ጊዜ እኮ መጥተዋል ሲፈቀድላቸው። ያልተፈቀደላቸው የሀገራችን ሰዎች ሲጠፉ የተፈቀደላቸው የውጭ ሰዎች እኮ መጥተዋል። ሲፈቀድ ነው ጎበዝ፣ ስለ ሲፈለግ አይደለም፣ ሲፈቀድ ነው። ኢትዮጵያ የሚመጥናትና የማይመጥናትን ታውቃለች። ብቻዋን ሆና አታውቅም። ከሰማይ እስከ ምድር ብዙዎች ከእሷ ጋር ይቆማሉ። አንዳንዶች እየታዩ፣ አንዳንዶች ሳይታዩ፣ አንዳንዶች እየታወቁ፣ ሌሎች ሳይታወቁ። ኢትዮጵያ እነዚህ ሁሉ እያሉሽ ወጣቶችሽ፣ ሽማግሌዎች በ80 ዓመታቸው ቅድም ሲነሳ ነበር። የቀድሞ ጦር አባላት እኮ ለኢትዮጵያ ካልዘመትን ብለው ነው መንግስትን መከራ ያሳዩት። ካልዘመትን፣ ካልሄድን፣ ኧረ እባካችሁ እናንተ አረጋውያን ናችሁ፣ እናንተ ሽማግሌዎች ናችሁ፣ እስቲ እዚህ በምክር በጭራሽ ካልሄድን የሚሉባት ሀገር ይሄ ከየት ይገኛል? እኮ የኢትዮጵያ አንጡራ ሀብቷ እኮ ነው። እንደ ነዳጅ ያለው ሀብቷ እኮ ይሄ ነው። እንሂድ የሚሉባት ሀገር፣ ሰው በሽምግልናው ልረፍ ይላል እንጂ ልዝመት የሚልባት ሀገር ከየት ይመጣል? ይሄ በትምህርት የመጣ መሰላችሁ? የትኛው ትምህርታችን ነው ይህን የሚያመጣው? በቅስቀሳ ብዛት የመጣ መሰላችሁ? በጭራሽ። ማን ቀስቅሶት አደራጅተ ነው ይመስላችኋል? ኧረ በጭራሽ። አላት ኢትዮጵያ ሌላ መንፈስ አላት። ሌላ መንፈስ አላት። ሰው የምትጠራበት፣ እንኳን ሰውን ተራራውን የምትጠራበት፣ ወንዙን የምታሰልፍበት፣ አራዊቱን የምታሰልፍበት፣ ዛፉን የምታሰልፍበት አላት ሌላ መንፈስ ሰው የማያውቅላት። እነዚህ ሁሉ አብረዋት ነው የሚቆሙት። እነዚህ ሁሉ ከእሷ ጋር ለመቆም እየተነሱ ነው። እነዚህ ሁሉ አሉሽ። የወላድ መካን አይደለሽም። በየዘመኑ ጠላትሽም ብዙ ነው። ልጅሽ ደግሞ ከዚያ በላይ ብዙ ነው። ወዳጅሽም ከዚያ በላይ ብዙ ነው። ነባር ወዳጆቿ ሲክዷት እኮ በጸጥታው ምክር ቤት ቆመው የሚሞግቱላት አሏት እኮ ልጆች። መች አጣች? መች የሚቆሙላት አጣች?
ግን ለኢትዮጵያ መቆም ፈቃድ ስለሚያስፈልግ፣ ማንም እንደፈለገ ዘው ብሎ ስለማይገባበት አትናደዱ። ገሌ እንዲህ አላደረግም አትበሉ። ባይፈቀድለት ነው፣ እዘኑለት። ለኢትዮጵያ ለመዝመት ላልተፈቀደለት ሰው ነው ደረት መድቃት። ወዮ ይሄ ያልተፈቀደለት ኢትዮጵያ ምን ብትሆን ነው፣ ምን አርጋ ብታየው ነው ያልፈቀደችለት ተብሎ መታዘን ያለበት ለሱ ነው። ፈቅዳላችሁ በመደገፍም በመሰለፍም በመሳተፍም እየበረታችሁ ያላችሁት ደግሞ እድለኞች ናችሁ። እድለኞች ነን። እነዚህ ሁሉ ልጆች እያሉሽ ኢትዮጵያ ብቻሽን አትቆሚም። አመሰግናለሁ።